ቪዲዮ መጀመሪያ በጎኑ ናቸው፣ በጎኑ በጎኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ እግዚአብሔር የተባረከ ይሁን። እግዚአብሔር የበረከት ይሁን። ሁሉም ደግሞ የደከማችሁ ድካማችሁ የተባረከ የቤተክርስቲያን ስራ የሚሰራበት ቢሮ ያድርግልን። የተባረከ ቢሮ ይሁን። አሜን። አቡነ ዘበሰማያት።
እንደዚህ ትጀምር።
የሀገረ ስብከት ጽሕፈት ቤት አለ።
ይሄ ደግሞ የሰንበት ትምህርት ቤት ተወካይና ሰንበት ትምህርት ቤት ሰብሳቢ ነው። ይህ የሰራተኛው ሻወር ሽንት ቤት ነው።
ሽንት ቤት ነው።
ሻወር ሽንት ቤት ነው።
ጥሩ ነው።
አይ።
ችግር የለም። ደብረ ይከፍላል።
እንደ አዲስ አበባ አድባራት ወገዳማት ማለት ነው።
ይሄ ደግሞ የካህናት
ማህበረ
ይሄ ደግሞ የሂሳብ ክፍልና የገንዘብ ነው። ይሄ ደግሞ የሰበካው
የዋናው
ነው። አሁን ከጊዜ በኋላ ይችኛዋን አፍርሰን የዕለት ገንዘብ ሰብሳቢ ይሆናል። የገንዘብ ያዥ ለብቻ ነጥለን የሂሳብ ሹም ለብቻ ነው የምናደርገው። ለጊዜው አሁን ይቺ መቃብር ቤት ናት። የድሮ የሰበካ ጉባኤ ጽሕፈት ቤታችን ናት። እንደ ቅርስ ቤት ሆናል። ከዚህ በኋላ ይችኛዋን ሰርተን የዕለት ገንዘብ ሰብሳቢ እዚህ ይገባና ታች ያለው የሂሳብ ሹም ይሆንና ይህ ደግሞ የገንዘብ ያዥ።
እንትኑን ይበቃል።
ያ library ነው እየሰራ ነው ያለው።
ከአንደኛ እስከ ስምንተኛ እስከ ሰባተኛ አስተማርናል። ያለ KG
ስምንት ነው
እስከ ሰባት
ስድስት ነው እስከ ሰባት እስከ ስምንት እስከ
እስከ ሰባት እስከ ሰባት እንቀጥላለን።
ስነ ምግባርና ግዕዝ ግን ወሳኝ ነው።
አንድ class ነው።
ይሄ ስድስተኛ ክፍል፣ ይሄ ስድስተኛ ክፍል ነው።
ስድስተኛ
ስድስተኛ። እሺ፣
ይሄ ዳይሬክተር ነው።
እሺ፣ እስኪ አስረዳ።
እሺ፣ ይሄኛው ስድስተኛ ክፍል ነው። ይሄ ቀጥሎ የምናገኘው ደግሞ ሶስተኛ ክፍል ነው።
ስንት ተማሪ ይኖራል በአንድ ክፍል ውስጥ?
አሁን ለጊዜው በኮሮና ምክንያት 25 ተማሪዎችን ነው የምናስተምረው በሁለት ፈረቃ ማለት ነው።
25
በሁለት ፈረቃ።
25 25 50
አዎ
50 ተማሪ ማለት ነው።
ተማሪ ማለት ነው።
አዎ፣ በሁለት ፈረቃ ማለት ነው። ይሄ ሶስተኛ ክፍል።
ይሄ
አዎ፣ ይሄ ሶስተኛ ክፍል
ሶስተኛ ክፍል ተማሪዎች እሰይ፣ በጣም ደስ ይላል።
ነው። አዎ።
ከዘመናዊው ትምህርት secular ኡ ተጨማሪ ምን ምን ትሰጧቸዋላችሁ?
ይሄ ቢሮአችን ነው። ይሄኛው
ከ secular ኡ ትምህርቱ ከመደበኛ ትምህርት ቤት ከሚሰጠው ትምህርት ምን ትሰጧቸዋላችሁ? በቤተክርስቲያኗ ስር ነው ያለው። ምን ምን ታስተምሯቸዋላችሁ?
እንትን የስነ ምግባር ትምህርት አለ።
እሺ፣ ያው ስለ ዜጋ ብሎ ያኛውም ይሰጣልሽ።
ስነ ምግባር። አይ፣ በቤተ ክርስቲያን ለብቻ።
ገባኛ። ያም ይሰጣል ነው። የዛ ግልባጭ ሊሆን ይችላል፣ ተጨማሪም ሊሆን ይችላል። ሌላስ?
ከዛ በተጨማሪ ምናልባት ከትምህርት ሰዓት ውጪ የኛው ተማሪዎች ራሳቸው እዚህ ዲቁና የሚማሩ አሉ። ተማሪዎች ራሳቸው።
ነው አይደለም። አሁን ግዕዝ በቤተ ክርስቲያኗ ትምህርት ላይ ግዕዝ የትኛውም ቦታ ላይ ይሰጣል። ግዕዝን አልጀመራችሁም ማለት ነው።
ግዕዝ አልተጀመረም።
አዎ፣ ምክንያቱም ቋንቋውን ማወቅ አለባቸው። ቤተክርስቲያኗ አሁን የትኛው
ለዚህ የግዕዝ መምህር መመደብ አለበት። ይሄ ሁለተኛ ክፍል ነው።
ሁለተኛ ነው።
ሁለተኛ ነው።
አዎ ጥሩ።
ይሄ ሁለተኛ ክፍል ነው።
ሌላስ?
እሺ፣ ወደታች አለ አሁን።
ስንተኛ ነህ አንተ? ስንተኛ ነህ? ምን ትማር? እዚያ ነው ያንተ ክፍል?
እሺ፣ እሺ፣ ይሄኛው ደግሞ አንደኛ ክፍል።
ስለዚህ በስነ ምግባሩ ላይ አቡነ ዘበሰማያት ታስተምሯቸዋላችሁ?
ዲያቆን አሉ፣ ዲያቆናት አሉ፣ የተመደቡ ዲያቆናት አሉ።
አይደለም፣ አሁን ስለ ድቁና አይደለም እያወራሁ ያለው፣ ስለ መደበኛ ትምህርት ነው።
መደበኛው ላይ እንትን አይሰጥም።
ይሄ ነው ችግሩ።
ለምን? አዎ።
አየህ፣ የእኛን ትምህርት ቤት ልዩ የሚያደርገው ምንድን ነው ታዲያ? ምን እንደሚያደርገው ልዩ? አቡነ ዘበሰማያትን በትክክሉ ግዕዙን ግዕዝ class ሊሰጠው ይገባል። ዩኒቨርሲቲ እየተሰጠ ባህር ዳር
አይደለም። እንደዛ የማይሰጥበት ምክንያት እዚህ የሚማሩት የኦርቶዶክስ ተማሪዎች ብቻ አይደሉም።
አይደሉም አውቃለሁ፣ ግን ቋንቋ እኮ ነው የምታስተምሯቸው፣ እምነት አይደለም።
አዎ፣ አብዛኞቹ ነው። ግን ግዕዝ ከእንትን ካልናቸው ሊሸሹን ይችላሉ። ሌሎቹ ሙስሊም አሉ፣ ሌሎች ሃይማኖት አሉ።
የት ይሄዳሉ? የማይፈልግ ከሆነ
እንትን ነው አሁን እዚህ አረብኛ አስጀምሮ እንዲቋረጥ ተደርጓል።
አዎ
ግዕዝ እያስተማሩ ከሚል አኳያ እና ከስጋት አኳያ ነው።
አዎ።
በእርግጥ ሁላችንም እናምናለን።
የለም። የትኛው ቤተክርስቲያኗ ቤተክርስቲያኗ ትችላለች። እና አንዳንድ ጊዜ ተወዳጅ የምታረጉት ተወዳጅ ስታረጉት ትምህርቱን ጠባይ የእናንተንም እንዲማሩ ያደርጋቸዋል። እስላሞቹ ግዕዝ ይማራሉ ይላሉ ገብተው ኧረ ደብሩ ለምንድን ነው? እኔ ሀገረ ስብከት ላይ ግዕዝ እሰጣለሁ። ሀገረ ስብከት ትምህርት ቤት ውስጥ
እሺ፣ ግንዛቤው እዚህ ስለና ችግር የለም።
መመሪያውን እንቀበላለን።
አለው እዚህ ሀሳብ ያዙልኝ፣ ሀሳብ ያዙትና ያዋጣል ያዋጣል።
አዎ፣ እንደዚህ ያዝና
እኔ ጋር እንደዚህ ነው ፕሮቴስታንት ይመጣል፣ እስላም ይመጣል አሉ። ከፈለገ ይማር፣ ካልፈለገ ይውጣ።
ይሄ መምህራን
ይሄ መምህራን ማረፊያ ነው።
ይሄኛው እዛ ላይኛው
ማረፊያ ነው።
ይሄ staff ነው።
ማረፊያ ነው።
ይሄ መምህራን staff ነው።
አቤት።
እዚህም ጠያቂ
ይሄ ደግሞ አራተኛ ክፍል።
ይሄ አራተኛ ይሄኛውስ?
አዎ፣ ይሄ አራተኛ፣ ይሄ አምስተኛ፣ ሰባተኛ በጀርባ በኩል ያለው ነው።
ሰባተኛ የት ነው ያለው? በጀርባ
ሰባተኛ በጀርባ ነው። አዎ፣ በጀርባ ነው። ገና አዲስ ነው፣ አላለቀም።
ሻይ ቡና ብንል ይሻላል።